ስለዚህ መጽሐፍ ቅዱሳችን በደንብ አድርገን ካጠናነው ለእግዚአብሔር ግራ የሚያጋባ ነገር የለም። አሁን ከእናንተ መሀል አውሮፓ የሚሄዱ ሰዎችን እግዚአብሔር ይፈልጋል። በቃ መጽሐፍ ቅዱስ የተሃድሶ መጽሐፍ ነው። ቤተ ክርስቲያን የተሃድሶ ተቋም ናት። ሰዎችን በግልም በማህበርም ማደስ ነው ስራዋ። ከዚህ በኋላ እግዚአብሔር መልእክተኞችን ወደ ኢትዮጵያ አይልክም፣ ከኢትዮጵያ ግን ይልካል። እኛ አሁን ዕዳ ያለብን ሰዎች ነን። አገልጋይ ምእመን ነው፣ ምእመንም አገልጋይ ነው አደለ? የአዲስ ኪዳን ሞዴል አገልጋይ አይደለሁም የሚል ሰው የለም። አገልግሎት ለተወሰኑ ሰዎች የተሰጠ አይደለም። ግን ያ provision ቢኖርም አንዳንድ ጊዜ እድሜያችን ሳናገለግልበት እንዳያልፍ ካልተጠነቀቅንና እግዚአብሔር በእኛ ውስጥ ያስቀመጠውን ነገር አውጥተን በትጋት፣ ስለዚህ እንደዛ ነው። እኛ እንግዲህ primarily አገልጋዮች አይደለንም፣ የእግዚአብሔር ልጆች ነን አደል? ማንም ሰው ልጅ ሆኖ ከዛ አገልጋይ አይሆንም አደል? ሁሌ ጊዜ የእግዚአብሔር ልጆች ነን። ከልጅነት በላይ የሆነ ስጦታና ስልጣን የለም እና አገልጋዮች እግዚአብሔር እንዲያገለግሉት የሚፈልገው ልጆቹን ነው። ስለዚህ ሁል ጊዜ ከልባችን ውስጥ ተተክሎ ሊኖር የሚገባው፣ ልናድግም የሚገባው መጀመሪያ እንደ ልጆች ነው። ከዛ እግዚአብሔር በቤት ውስጥ በልጆቹ ይገለገላል እና እያንዳንዳችን ግን በልጅነታችን ምክንያት የእግዚአብሔር ቤተሰቦች ብንሆንም ደግሞ እግዚአብሔር ከልጆቹ አገልግሎትን ይጠብቃል። በሁለት ምክንያት፣ አንደኛ እንደኛ አይነት ሰዎችን እግዚአብሔር የሚደርሰው በማንም ሊሆን አይችልም፣ በመላእክት አይደለም፣ በእኛ ነው። ስለዚህ አንዱም በልጅነት ከተወለድን በኋላ በዚህ ዓለም ላይ እንድንቆይ እግዚአብሔር የሚፈልገው ይህን የጠፋውን ዓለም ለማዳን ነው። ስለዚህ እንደ ልጅ አንዱ የአገልግሎት ትልቁ ኃላፊነታችን የጠፋውን ዓለም መዋጀት ወይንም ደግሞ ማገልገል ነው። ይህ በጣም ሰፊ አገልግሎት ነው። ሁለተኛው ደግሞ ራሱ እግዚአብሔር በአምልኮና ከእርሱ ጋር በምናደርገው ህብረት ውስጥ እግዚአብሔርን እናገለግላለን። ይሄኛው ዘላለማዊ አገልግሎታችን ነው። ምክንያቱም የጠፋው ዓለም የሚቀጥል አይደለም። ጌታ ከመጣ በኋላ ይሄ አሁን ያለው እድል ቀጣይ አይደለም። ሁሌ ወደፊት አገለግላለሁ የምንለው ነገር አይደለም። እግዚአብሔርን በምድር ላይ በተለይ ሰዎችን በተመለከተ የምናገለግለው በሕይወት እስካለን እና ይህች ዓለም እስካለች ድረስ ነው። ሶስተኛው ደግሞ አንዳችን ሌላችንን በቅዱሳን ህብረት ውስጥ እንድናገለግል እግዚአብሔር ይፈልጋል። ምናልባት እንደ አራተኛ ልንወስድ የምንችለው ያው ፍጥረት የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል ይላል። Nature ን ማገልገል እግዚአብሔርን ማገልገል ነው አደል? እጽዋትን፣ እንስሳትን፣ እግዚአብሔር የፈጠረውን ፍጥረት ኃላፊነት የሰጠው እግዚአብሔር ለሰዎች ነው እና የአንዳንድ ሰዎች አገልግሎት ወደ ፍጥረት ያደላ ነው። በፍጥረት ላይ ብዙ እንዲሰሩ እግዚአብሔር ኃላፊነት የሚሰጣቸው ሰዎች አሉ። የአንዳንድ ሰዎች አገልግሎት more በቅዱሳን ዙሪያ ላይ ያተኩራል። የአንዳንድ ሰዎች አገልግሎት በአልዳነው ዓለም ላይ ያተኩራል። የሁላችንም አገልግሎት ግን እግዚአብሔርን ማምለክና የእግዚአብሔር አምላካችንን ማገልገል፣ worship ማድረግና serve ማድረግ ብዙ ጊዜ በተለይ ቋንቋው በእንግሊዝኛው ተቀያያሪ ነው። ለምሳሌ ኢያሱ እኔና ቤቴ እግዚአብሔርን ምን እናደርጋለን ይላል፣ እናመልካለን ይላል። ግን serve እናገለግላለን። አምልኮ አገልግሎት ነው። አገልግሎትም ደግሞ አምልኮ ነው። ስለዚህ እግዚአብሔርን የምናገለግለው በአምልኳችንም ነው። ግን እግዚአብሔርን የምናመልከው ደግሞ በአገልግሎታችንም ነው። ስለዚህ አንዱ ይሄ መነሻ ሀሳብ ማስቀመጥ የፈለግኩበት ምክንያት ዛሬ ከምንነጋገረው ሀሳብ ጋራ ተዛማጅነት ስላለው ነው። እንግዲህ በአገልጋዮች retreat ላይ ከእናንተ ጋራ በምን አይነት ሀሳብ ልነጋገር የሚለውን ነገር ሳስበውና ስጸልይበት የቆየሁት ነገር ነው።
የተሃድሶ አገልግሎትና የተሃድሶ አገልጋዮች የሚለውን ሀሳብ በሆነ framework ውስጥ ከእናንተ ጋር ለመነጋገር ነው የማስበው። በቤተ ክርስቲያን፣ በእናንተም ቤተ ክርስቲያን ከተሃድሶ ዙሪያ ብዙ እየቆፈራችሁ እንዳለ፣ እግዚአብሔርን እየለመናችሁ እንዳለ አውቃለሁ። አሁንም የምትማሩት ትምህርት ከሐዋርያት ስራም ጋር የተያያዘው አብዛኛው ነገር በተሃድሶ ዙሪያ እንደሆነ እረዳለሁ። ስለዚህ ከእሱ ጋር በተቃኘ መጽሐፍ ቅዱስ ስለ ተሃድሶ ከሚያስተምረው ሀሳብ ዙሪያ ምናልባት ዛሬ በሚኖሩን ጥቂት session ኦች ላይ እሱን ሀሳብ የተሃድሶ አገልግሎትንና የተሃድሶ አገልጋይነትን እንድናይ ነው የማስበው። እንግዲህ መጽሐፍ ቅዱሳችንን ስናየው ያው ብሉይ ኪዳን አዲስ ኪዳን የምታውቁት ነገር ነው። ግን ዛሬ እንድናየው የማስበው ምዕራፍ 12 ላይ ቆመን ከሱ ተነስተን ከሱ ኋላ ያለውን የምዕራፍ 12ን ትርጉም የሚሰጠን አንዱ ከምዕራፍ 12 በኋላ ያለው ስለሆነ ምዕራፍ 12 ላይ እግዚአብሔር አብርሃምን ይጠራዋል። Roughly ወይም ደግሞ እንዲሁ በአንድ ዓመት በሁለት ዓመት ካላሰብነው ከአብርሃም እግዚአብሔር የጠራውና እግዚአብሔር ከአብርሃም ጋር deal ያደረገው ጌታ ወደ ምድር ከመምጣቱ 2000 ዓመት በፊት ነው። 2000 ዓመት አካባቢ ነው። ይሄ important landmark ነው። አብርሃም እግዚአብሔር ከአብርሃም ጋር deal ማድረግ ሲጀምር በመጽሐፍ ቅዱሳችን ላይ ይሄ በቃል ኪዳን የተጀመረ ግንኙነትም ነው። በመለኮታዊ ጉዞ ውስጥ እግዚአብሔር ከሰው ጋር ባደረገው ጉዞ ውስጥ ማርሽ የተቀየረበት ቦታ ነው። ምክንያቱም ምዕራፍ 11ን ስትመለከቱ ሰዎች ሁሉ በአንድ ቋንቋ የሚናገሩበት፣ ሁሉ ሰው የሚግባባበት፣ አገር፣ ቋንቋ፣ ወገን የሚባል ነገር የሌለበት ጊዜ ነበረ። ከዛ በኋላ ሰዎችን ሁሉ በምድር ላይ ከተበተኑ በኋላ፣ ቋንቋቸው ከተደበላለቀ በኋላ እግዚአብሔር ከሰው ጋር ያለውን dealing ምናልባትም ከአዳምና ከሔዋን ጀምሮ የሰጠውን ተስፋ ለመፈጸም ሌንሱን በጣም አተኩሮ ከአንድ ሰው ወይም ከአንድ ቤተሰብ ጋር ጀምሮ ያንን ይዞ እንግዲህ የሚቀጥለውን 2000 ዓመት እግዚአብሔር ጉዞ ያደርጋል ከሰዎች ጋር። ይሄ አንድ important ነገር ነው። ግን ለዚህ እግዚአብሔር ሁሉንም ሰው ትቶ ልክ ሐዋርያት ስራ ላይ በአርዮስፋጎስ ላይ 17 ላይ ጳውሎስ ለግሪክ ሰዎች እንደሚናገረው በቃ ሰዎች ሁሉ ፈልገው ያገኙት እንደሆነ ዘመንና ዳርቻን መድቦላቸው ምን አረገ ይላል፣ በቃ ተዋቸው ይላል። እና ያ ዘመን ግን አሁን አልቋል ይላል። አሁን ያዛል። አንድ ሰው ልኮ በሱ በዓለም ላይ ሊፈርድ ወስኖ ያ ሰዎችን የተወበት ዘመን አልቆ ሰዎች ሁሉ ንስሐ እንዲገቡ ያዛል ይላል። ይሄ እንግዲህ የዚህ በአብርሃም የተጀመረው ወይም አብርሃምን ሲጠራ እግዚአብሔር ሰዎችን ሁሉ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በዩሮፕ በተለያየ ስፍራ የተለያየ ዘር ሆነው ቋንቋ ሆነው የተተዉበትን ነገር እናያለን። ከምዕራፍ 12 በፊት ያለው እስከ አዳም ድረስ ያለው ጊዜ ምን ያህል ዓመት እንደሆነ ለመገመት አስቸጋሪ ነው። ሰዎች የተለያዩ ከአዳም ጀምሮ ያሉትን ሰዎች እድሜ በመደማመርና በመቀናነስ የሆነ ዓመት ላይ ይደርሳሉ። ግን አንዳንድ ሰዎች ደግሞ የሚሉት እዛ ላይ የተጠቀሱት ሰዎች ሁሉም ሳይሆኑ እከሌ እከሌን ወለደ ሲባል ቀጥታ ልጁ ነው ማለትም ላይሆን ይችላል። አንዳንድ ጊዜ በመሀል ለተጻፈው ነገር ብዙ አስፈላጊ ያልሆኑ ትውልዶችና ሰዎች ሊዘለሉ ይችላሉ። ስለዚህ ከአዳም እስከ አብርሃም ያለው ዓመት ስንት እንደሆነ necessarily calculate ማድረግ ላይቻል ይችላል። ግን እግዚአብሔር አብርሃምን እንዲጠራ ያደረገው ሰዎች እግዚአብሔር ሌሎችን ሰዎች ደህንነትን እስኪያመጣ ድረስ የተወበት ሰዎች እዛ point ላይ የደረሱባቸው ቢያንስ ሶስት ግን ትልልቅ ነገሮች ሆነዋል። በ12ቱ ምዕራፎች ውስጥ ሰው ከተፈጠረ በኋላ የመጀመሪያው ምዕራፍ 3 ላይ ሰው ሲወድቅ ነው። ማለት ይሄ በቃ ታሪክ ቀያሪ ነገር ነው። እግዚአብሔር ሰው የፈጠረበት ዓላማውን ስቶ ከሰይጣን ጋር የሰይጣንን ድምፅ ሰምቶ ከእግዚአብሔር ካስቀመጠው ስፍራ ከገነት እግዚአብሔር ከሰጠው relationship የወደቀው ውድቀት እንግዲህ እኛም አብረን የወደቅንበት ነው ልንል የምንችለው። በኋላም እግዚአብሔር ያንን redeem ለማድረግ በጣም ብዙ ዋጋ ያስከፈለው ነገር ነው አይደል? ሁለት ሰዎች እና እነዚህ ሰዎች ያደረጉት ነገር ሮሜ ላይ ጳውሎስ እንደሚናገረው ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ይላል። በኋላ ደግሞ ሕይወትና ጽድቅ በአንድ ሰው ገብቶ redemption ወይም ደግሞ መቤዠቱ እስኪፈጸም ድረስ ያ ውድቀት ያልነካው ሰው የለም። አሁንም ድረስ ሁላችንንም የሚነካን ነገር ነው። ከዛ በኋላ ሰው በተፈጠረበት ጊዜ ሕያው ነፍስ በሆነ ጊዜ ለመንፈሳዊውም ዓለም ለአካላዊውም ዓለም ተካፋይ የነበረ በመሆኑ ይህንን ፍሬ በበላህ ቀን ትሞታለህ እንደተባለ በእርግጥ 900 ዓመት እንደኖረ እናውቃለን። አዳም የዛለታ አልሞቱም። ነገር ግን የዛለታ ደግሞ ሞተዋል። መሞት መለየት ነው አይደል? ከአንድ የህይወት እንትን ውስጥ መውጣት ነው። ስለዚህ አዳም ምንም እንኳን ከተሰጡት ሁለት ዓለማት በአንደኛው መኖሩን ቢቀጥልም በአንደኛው ግን እግዚአብሔር ፈቅዶ ካላገኘው በስተቀር እዛኛው ዓለም ውስጥ የተሰጠውን privilege lose አድርጓል። ይሄ በጣም ትልቅ loss ነው። ዘፍጥረት 3 ላይ ይሄ ይሆናል። ከዘፍጥረት 3 በኋላ ያሉት ዘፍጥረት 4፣ ዘፍጥረት 5፣ 6 አካባቢ እስክንደርስ ሰው በጣም በቁጥር ብቻ ሳይሆን በኃጢአትም የበዛበት ጊዜ ነበር። ከአቤልና ቃየል እርስ በርስ መገዳደል ጀምሮ መጨረሻ ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ምን አረገ ይላል? ተጸጸተ። የሰው ሀሳብ የልቡ ምኞት ከትንሽነቱ ጀምሮ ምን እንደሆነ አየ ይላል? ክፉ እንደሆነ አየ። ሰው imagine የሚያደርገው ገና conceive ሲያደርግ አንድን ሀሳብ የሰው ልጅ በቃ በዛ level እንደተበላሸ አየ ይላል በእግዚአብሔር። ከዚህ የተነሳ ከሰማይ በታች ያለውን ሰውን ብቻ ሳይሆን ሕይወት ያለውን ሁሉ ምን አረጋለሁ አለ? አጠፋለሁ አለ። እንግዲህ በዚህ በተለይ ከዘፍጥረት ምዕራፍ 6 ከ1 ጀምሮ የመጀመሪያዎቹ ጥቂት ቁጥሮች ላይ ከ1 እስከ 4 ባለው ላይ ያለው text ብዙ ጊዜ በቤተ ክርስቲያን በስነ መለኮት ሰዎች አከራካሪ ትርጉም ካላቸው የመጽሐፍ ቅዱስ ክፍሎች አንዱ ነው። ነገር ግን የሰው ልጆች በበዙ ጊዜ የእግዚአብሔር ልጆች ከሰው ልጆች ሚስቶችን ወሰዱ። እነዚህ ደግሞ በዛን ጊዜ የተወለዱ ሰዎች ኔፍሊም የሚባሉ በጣም ኃያላን እንደነበሩ፣ ከዛ በኋላ ተያይዞ የተፈጠረው መበላሸት ሰው ከእግዚአብሔር ከመውጣትም ባሻገር ሌላ አይነት ነገር የራሱን ዘር የማበላሸት process ውስጥ እንደገባም ይናገራሉ። እዚህ ይሄ ምዕራፍ 6 ምናልባት ከምዕራፍ 3 እኩል የሰውን ታሪክ የቀየረ፣ እግዚአብሔር ሰውን ለማጥፋት ዘፍጥረት 6:3 ላይ እንኳን እንደዛ አልወሰነም። እግዚአብሔር ከገነት አስወጣቸው እንጂ ከምድረ ገጽ ለማጥፋት አዳምና ሔዋንን ይሄኛው more grave ወይም ደግሞ more በጣም እግዚአብሔርን ያሳዘነም ያስቆጣም ኃጢአት እንደሆነ ነው የሚያሳየው። እና the only thing እግዚአብሔር ሰውን ሁሉ አጠፋለሁ ብሎ ኖህን ያላጠፋበት ወይም ኖህንና ቤተሰቡን ያላጠፋበት ምክንያት አሁን ሰው ጠፍቶ እንዴት ሰው ፈጥራለሁ ብሎ አይደለም። ኖህ ሞገስ ስላገኘ ነው አይደል? የእግዚአብሔር ቃል እንደሚለው ኖህ ምንድን ነው? ቁጥር 9 ላይ ኖህም ምዕራፍ 6 ነው፣ በትውልዱ ጻድቅ ፍጹም ሰው ነበረ፣ አካሄዱን ከእግዚአብሔር ጋር አደረገ ብሎ በሕይወቱ መልካምነት ራሱንና ቤተሰቡን ያተረፈ ሰው እንደሆነ ነው የምንመለከተው። ስለዚህ አስቡት፣ በዛን ጊዜ እግዚአብሔር ምድርን ሙሉ ለሙሉ አጠፋ። የተረፈው አንድ ቤተሰብ ነው። የሚገርመው ያ ቤተሰብ ደግሞ መብዛት ሲጀምርና በምድር ላይ እንደገና ኖህም ገበሬ መሆን ሲጀምር እንደገና ሰው ውስጥ የተደበቀው ያ የውድቀት አባዜ ሰውን ሊለቀው አልቻለም። ሶስተኛውና በጣም significant ኡ ነገር ምዕራፍ 11 ላይ happen ያደረገው ነገር ነው። ሰዎች ቋንቋቸው ተደባልቆ ተከፋፍለው፣ በነገራችን ላይ ዘፍጥረት 11 ላይ ሰዎች ያደረጉት ነገር የሚሆን ዘፍጥረት 6 ላይ ሰዎች ያደረጉት ነገር ከዘፍጥረት 3ቱ ብዙ አይለይም። ዘፍጥረት 11ም ላይ እስኪ ኑና ይሄንን ግንብ ምን እናድርግ እንስራና ወደ ሰማይ የሚደርስ አይደል ስማችንን እናስጠራ። Basically ከውስጥ ያለው intent ኡ ፍላጎቱ ያለ እግዚአብሔር እግዚአብሔር ጋር መድረስ የሚለው ወይም ያለ እግዚአብሔር እንደ እግዚአብሔር መሆን የሚለው ነገር አሁንም በሰው ውስጥ፣ በነገራችን ላይ ያ ነገር ዛሬም ከሰው የራቀ ነገር አይደለም አይደል? አሁንም አንዳንድ ጊዜ ቤተ ክርስቲያን እንኳን በየዘመናቱ የሚፈተን እኛ ትንንሽ እግዚአብሔሮች ነን የሚለው ሀሳብ እንትን ይላል። ይሄ ሞቶ የማይሞት ሀሳብ ነው በሰው ውስጥ። ስለዚህ እንደዚህ 11 ምዕራፎችን ስንመለከት በመጨረሻ እግዚአብሔር ሰዎችን በምድር ሁሉ ላይ እንደበተነ እናያለን። ከዛ በኋላ ያለው 2000 ዓመት በጣም አስገራሚ፣ እግዚአብሔር መጀመሪያ ከቤተሰቦች ጋር በግለሰብ ያቀረበው ጥሪ የቤተሰብ ሆነ። አብርሃምና ሳራ፣ ይስሐቅና ርብቃ፣ ያዕቆብና ራሔል፣ ልያ እያለ እስከ ዮሴፍ ድረስ ይሄድና ከዛ በኋላ ግን እግዚአብሔር ጥሪውን ወደ nation ይቀይረዋል። እስራኤል የተጠራችበት ከዘጸአት በኋላ የምንመለከተው አለ። ስለዚህ ይሄንን ሀሳብ በዚህ ዝርዝር ልንሄድበት አንችልም። ዛሬ እንድናደርግ የማስበው ምንድን ነው? በዘፍጥረት የመጀመሪያዎቹ 11 ምዕራፎች ላይ በሰው ላይ በሰው ምክንያት የደረሰውን ነገር እግዚአብሔር እንዴት አድርጎ መልሶ redeem ለማድረግ ከአንድ ቤተሰብና ከአንድ nation ጋር ያደረገው dealing ለ2000 ዓመት ምን ይመስል ነበር የሚለውን፣ ያው እንግዲህ አንድ ወር ነው እዚሁ የምንቆየው ማለት ነው። በአጠር አድርገን እንሄዳለን። ለምንድን ነው እሱ ይሄንን ያሰብኩበት ምክንያት? ተሐድሶን ከ big picture አንጻር፣ ከእግዚአብሔር greater agenda አንጻር ማየት ጥሩ ነው። አንዳንድ ጊዜ ዝርዝርን መመልከት ጥሩ ነው። አንዳንድ ጊዜ ደግሞ በቃ የእግዚአብሔር road map ምን ይመስል ነበር የሚለውን ማየት ጥሩ ነው። ስለዚህ ከዘፍጥረት 12 እስከ ማቴዎስ ድረስ ያለውን ጊዜ በተለያየ መንገድ ብዙ ነቢያት፣ ብዙ ነገስታት፣ ብዙ የእግዚአብሔር ሰዎች ተነስተው ወድቀው ሄደው ያንን 2000 ዓመት እንዴት አድርጎ እግዚአብሔር maintain አድርጎ አቆየ የሚለው ሀሳብ በጣም important ነው። ከማቴዎስ እስከ ዮሐንስ ራእይ ያለው በተጻፈበት ዘመን ካየነው የ100 ዓመት ሂደት ነው። ምናልባት ዮሐንስ ራእይንና ወንጌልን መልእክቶቹን ሲጽፍ በጣም ያረጀውና ከሐዋርያት ሁሉ ረጅም ዕድሜ የኖረው እሱ ስለሆነ ምናልባት ዕድሜዎቹ በዘጠናዎች ውስጥ ሊሆኑ ይችላሉ የሚል ነገር ስላለ ምናልባት ይሄ አዲስ ኪዳን እነዚህ 28ቱ መጽሐፍት ተጠናቀው የመጀመሪያዊቱ ቤተ ክርስቲያን ተተክላ እስክትሄድ ያለው 100 ዓመት አለ። ግን ቤተ ክርስቲያን እድሜዋ 100 ነው እንዴ? ስንት ነው? Roughly በሺዎች ከተቆጠረ የስንት ዓመት እድሜ አላት? በሏ፣ 2000 አይደል? ስለዚህ ጌታ የመጣው፣ ጌታ ከመምጣቱ በፊት ያለው እስከ አብርሃም ያለውን 2000 ዓመት የእስራኤል ታሪክ ነው። እግዚአብሔር ብሉይ ኪዳናዊ በሆነ መንገድ ከተሃድሶ አንጻር የሄደባቸው በጣም አስገራሚ መንገዶች አሉ። የሚገርመው ነገር ደግሞ ጌታ መጥቶ ቤተ ክርስቲያን ተወልዳ ደግሞ እኛ አሁን እስካለንበት ደግሞ ወደ almost 2000 ዓመት ያህል ቤተ ክርስቲያን ተጉዛለች። ስለዚህ ወደኋላ ከአብርሃም እስከ ኢየሱስ ክርስቶስ እስራኤላውያን የሄዱበት ነገር ላይ ለመፍረድ ብዙ የምንችል ነን ወይ? ቤተ ክርስቲያን ከእስራኤል ትሻል ነበር ወይ በተሰጣት 2000 ዓመት? ይህንን critically ማየት important ነው። ቤተ ክርስቲያን 2000 ዓመት ምን አረገች? አይደል? ነው እኮ አይደል? 2000 ዓመት። የሚገርማችሁ ነገር ከአብርሃም በፊት የነበረውን ዓመት ብዙ እንደማናቀው እና በጣም በሰው ሕይወት ላይ ግን ወሳኝ ዓመታት እንደሆኑ፣ አሁን እኛ ዛሬ ካለንበት የሚመጡት ዓመታቶች እንዳለፈው 2000 ዓመት ቀርፋፋ ሊሆኑ አይችሉም። አሁን ከዚህ በኋላ ጌታም እንደሚናገረው የሰው ልጅ መምጣት እንደ ኖህ ዘመን ይሆናል ብሏል። እንደ ሎጥ ዘመን ይሆናል ብሏል። ጊዜው በጣም አስቸጋሪ እንደሚሆንና የክርስቶስ መምጣት አሁን even ያለፈውን 100 ዓመት ስናስበው ዓለም የተለወጠችበት መንገድና ሁኔታ ከዚህ በኋላ ልክ ያ ጊዜ አልቆ አብርሃም ሲጀምር ድረስ በ11ዱ ምዕራፎች ውስጥ የሰውን ሕይወት የለወጡ በጣም ወሳኝ ነገሮች happen እንዳደረጉት፣ ከዚህ በኋላ ቤተ ክርስቲያን እንዳለፈው 2000 ዓመት የምትኖርበት ጊዜ ነው ብዬ እኔ አላምንም። Personally በጣም ልንነቃ፣ የሚመጡት ለውጦች እኛ ባንሄድም እነሱ ቤታችን ድረስ ይመጣሉ። ለዚህ ደግሞ ቴክኖሎጂውን ሁሉንም ነገር ስንመለከት የሰው ልጅ የእውቀት ሁኔታ፣ ሰው ራሱን በትኖ መስራት በቃ ሰው የሚችልበት በሳይንስ የተደረሰበት ደረጃ፣ በጣም ረቂቅ ከሆኑ አተሞች ውስጥ ያወጣው ጉልበት ምድርን ሊያጠፋ የሚችል ሁኔታ ያሉት ፍልስፍናዎች፣ እውቀቶች፣ ሌሎች ቴክኖሎጂዎችን AI ን ጨምሮ ስንመለከት ሰው ከዚህ በኋላ የሚወዳደረው ከሰራው ማሽን ጋር መሆኑ እና በዓለም ላይ ያለው በአሁኑ ሰዓት ተነጥዬ የሆነ ቦታ ተደብቄ እኖራለሁ የማይባልበት ዘመን ላይ ነን። ስለዚህ መጽሐፍ ቅዱሳችን በደንብ አድርገን ካጠናነው road map አለው። ለእግዚአብሔር ግራ የሚያጋባ ነገር የለም። በመጀመሪያው 11 ምዕራፍ ላይ እግዚአብሔር አልደነገጠም። ሰው ወድቋል። ሰው ራሱን ከሌላ ዘር ጋር ቀላቅሏል። ሰው ደግሞ እግዚአብሔር ጋር ካልደረስኩ ብሎ እግዚአብሔር ወደ ምድር ወጥቶ አይቷቸው እነኚህ ሰዎች ይህን ካደረጉ ይጠፋሉ፣ ስለዚህ በቋንቋ ተከፋፍለው የሚድኑበት ጊዜ እስኪደርስ ድረስ ይበተኑ የሚለው ፍርድ ተፈርዶ ከዛ እግዚአብሔር ያንን ደህንነት ለማምጣት በጣም የሚገርመው ነገር ከእስራኤል ጋር 2000 ዓመት deal ማድረግ ነበረበት። ከዚህ እንደ አገልጋዮች ይሄ የኛ የተሃድሶና የእግዚአብሔር grand plan ወይም ደግሞ ዋነኛ እቅዱ manual ነው። መጽሐፍ ቅዱስን መረዳት አለብን በዛ መንገድ። ስለዚህ የመጀመሪያ እንድናይ የማስበው እስራኤልን በ2000 ዓመት ውስጥ እግዚአብሔር አብርሃምን ከጠራ በኋላ በአብርሃም በኩል አሕዛብ ሁሉ ይባረኩበታል የተባለው የክርስቶስ ዘር፣ ወደ ኋላም ሄደን ደግሞ የሴቲቱ ዘር የሆነው ክርስቶስ እስኪመጣ ድረስ እግዚአብሔር ከእስራኤል ጋር እንዴት ነበረ deal ያደረገው? እስራኤልስ እንዴት ነበሩ? ይሄ ትልቅ privilege ነው የተሰጣቸው። ሁሉንም ትቻቸዋለሁ፣ እናንተ ግን የኔ ናችሁ። ዘዳግም 32 ላይ ስታዩ የሚናገረው የእግዚአብሔር ቃል ብዙ ጊዜ የማናውቀው ቃል ነው፣ ግን አስገራሚ ነው። ዘዳግም 32 7 እና 8 ላይ እስከ 9 ብናነበው እንደዚህ ይላል። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታውቅሃል፣ ሽማግሌዎችን ጠይቅ ይነግሩሃል ካለ በኋላ ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። ያው እንደምታዩት ከዛ እንዴት እንዳገኛቸው፣ እንዴት እዚህ እንዳደረሳቸው ሙሴ ይተርካል። እዚህ ጋር ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ ሁሉን ለይቶ ርስት ሰጥቶ ሰዎች በምድር ሁሉ ላይ ተበታትነው፣ እግዚአብሔር ግን የኔ ርስቴ ብሎ የወሰደው እስራኤልን ነው። በጣም ትልቅ privilege ነው የእግዚአብሔር መሆን። የዓለምን ሁሉ fate ና destiny በረከት ሁሉ በእነርሱ በኩል እንዲያልፍ እግዚአብሔር መረጣቸው። ይሄ ምዕራፍ 11 ላይ ያለው ምዕራፍ 10 ላይ actually ዘፍጥረት ላይ የምታዩት አንዱ እግዚአብሔር ነገዶች ሁሉ እንዴት እንደተመደቡ በተለያየ እንግዲህ ይሄ Table of Nations ይባላል። የአህዛብ ወገኖች ወደ 70 ይደርሳሉ። እንግዲህ በእስራኤል ልጆች ቁጥር የሚለው እሱን ነው የሚሉ ሰዎች አሉ። ሌሎች እይታዎችም አሉ። እሱ ላይ ግን እግዚአብሔር አህዛብን ሁሉ ድርሻ ድርሻቸውን ሰጥቶ እግዚአብሔር ግን ሕዝቡ የኔ ድርሻ ነው ብሎ እንደሄደ እናያለን።
እኔ በጣም strike ያደረገ መጽሐፍ ቅዱስን ሳጠና ይሄ 2000 ዓመት ዝም ብሎ random ዓመታት አይደሉም። አብርሃም ከክርስቶስ ልደት በፊት 2000 ዓመት አካባቢ የኖረ ሆኖ የሚቀጥሉት ከአብርሃም በኋላ ያሉት አባቶች ወይንም እናቶች እስከ ዮሴፍ ድረስ ያሉት ከቀጠሉ በኋላ እግዚአብሔር ለአብርሃም ምንድን ነው ያለው? ዘርህ የእርሱ ባልሆነ ምድር ለስንት ዓመት? ለ400 ዓመት ያህል በባርነት ይቆያል። ብዙ እንግልት ይደርስባቸዋል። ግን ከዛ በኋላ እኔ አውጥቼ ላንተ ተስፋ ወደ ሰጠው ምድር አመጣቸዋለሁ ይላል እና ወደ ግብፅ ይገባሉ። 400 ዓመት በግብፅ ውስጥ ያሳልፋሉ። Exact ለመሆን 430 ዓመት። ከዛ በጣም የሚገርም ትልቅ ተሃድሶ ይነሳል። ያ 400 ዓመት ግብፅ ውስጥ የኖሩት ጊዜ ምን እንደሆነ ለማወቅ የምናውቀው ነገር የለም። በቁጥር እናውቀዋለን እንጂ ቁጥራቸው ከመብዛቱ ውጪ መጨረሻ ላይ መከራ ውስጥ ገብተው ሲጮሁ ነው የምናያቸው። 400 years ያልፋል። ያ 400 ዓመት ካለፈ በኋላ እግዚአብሔር ምናልባት በሰው ልጅ ታሪክ ከሰራቸው ትልልቅ ተሃድሶዎች አንዱ ተሃድሶ ይነሳል። 400 ዓመት የባርነት ዘመን ነው። ከዛ ምንድን ነው እሱ የሆነው? በሙሴ መሪነት ስንት ዓመት? 40 ዓመት አካባቢ። በኢያሱ መሪነት ስንት ዓመት? 30 ዓመት አካባቢ። ይሄ 70 ዓመት እግዚአብሔር ፀሐይን ያቆመበት፣ ባህርን የከፈለበት፣ ከአለት ውሃ ያወጣበት፣ ከሰማይ መና ያዘነበበት፣ ተራራ ላይ ወርዶ ራሱ የተናገረበት፣ በእጁ የጻፈውን ቃል የሰጠበት፣ መጽሐፍ ቅዱሳችን ውስጥ ያሉ የመጀመሪያዎቹ ክፍሎች የተፈጸሙበት፣ even ዘፍጥረትን ሙሴ የጻፈው ከዛ ውስጥ እንደሆነ እናያለን። ስለዚህ ከ400 ዓመት ባርነት በኋላ ተሃድሶ happen ሲያደርግ እናያለን አይደል? ስለዚህ ምንድን ነው እሱ? ይሄ ሙሴና ኢያሱ የተነሱበት ዘመን በጣም አስገራሚ ዘመን ነው። የሚገርመው ነገር እንደዚህ አይነት ተሃድሶ ከመጣ በኋላ ሰው ወደ ኋላ የሚል አይመስልም። ግን ልክ ኢያሱ ሲሞት፣ ኢያሱ ከሞተ በኋላ ምናልባት ሌላ 20 30 ዓመት የቆዩት እነ ካሌብና ሌሎች ያ ትውልድ ሲሞት መሳፍንት ሲጀምር ምንድን ነው የሚለው? እግዚአብሔርንና ያ ብዙ ቃል የማላነብላችሁ ሰፊ picture ስለምናይ more expositional አይደለም የምናገረው፣ ያው ታሪኩን እያረኩኝ picture ኡ እንድንይዝ ነው። እነዚህ የታድሶ moment ኦቹ ላይ እንመጣለን፣ ግን አሁን መጀመሪያ outline ኡ እንድንይዘው ነው። በጣም የሚገርማችሁ ነገር መሳፍንት መጀመሪያ ላይ ያለውን ቃል ብናነበው ከዚህ አሁን እንደነገርኳችሁ በሙሴና በኢያሱ ከግብፅ የመውጣት፣ በምድረ በዳ የመጓዝ እና ወደ ከነአን የመግባት የ70 ዓመት አስገራሚ ጉዞ በኋላ፣ መሬቱን ከወረሱ በኋላ፣ ከስደት ካረፉ በኋላ፣ ከባርነት ከወጡ በኋላ የሚመስለው ኢያሱ ሲሞት እንዳላቸው ያው እግዚአብሔርን ማምለክ ከፈለጋችሁ ምረጡ፣ ግን እግዚአብሔርን ማምለክ ቀላል አይደለም፣ እኔና ቤቴ እግዚአብሔር እናመልካለን የሚለውን ቃል የተናገረው ያኔ ነው። የመሳፍንት መጽሐፍ ላይ ግን የምናየው ምንድን ነው? እሱ ወዲያውኑ እግዚአብሔርንና እስራኤል እግዚአብሔር ለእስራኤል ያደረገውን የማያውቅ ሌላ ትውልድ እንደተነሳ እናያለን። ይሄ የመሳፍንት ዘመን፣ መሳፍንት መጽሐፍን ስታዩት የተሃድሶ ዘመን ነው፣ የውድቀት ዘመን ነው። የመሳፍንት ዘመን እንግዲህ መጽሐፍ ቅዱስ ይናገራል። ስንት ወደ 400 ዓመት አካባቢ ነው የቆየው እስከ መጨረሻው መስፍን ሳሙኤልና ኤሊ ወድቆ ሳሙኤል እስኪነሳ ያለው በመሳፍንት ወይም በነቢያት፣ ይሄ የነቢያት ዘመን ነው የሚባለው። ከሙሴ ጀምሮ ያለው ዘመን እስኪመጣ ድረስ ሌላ 400 ዓመት በውጣ ውረድ እግዚአብሔርን በማሳዘን ወደ እግዚአብሔር በመጮህ ሲሄዱ እናያለን። ምዕራፍ 2 ቁጥር 6 ላይ ወይም 7 ላይ ኢያሱ በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ስራ ሁሉ ባዩት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ። የእግዚአብሔርን ባሪያ የነዌ ልጅ ኢያሱ ዕድሜው 110 ዓመት ሲሆነው ሞተ። በተራራማውም በኤፍሬም ሀገር በገዓስ ተራራ በሰሜን ባለችው በርስቱ በዳርቻ ቀበሩት። ትውልዱ ሁሉ ደግሞ ወደ አባቶቻቸው ተከማቹ። ከነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። ከዚህ በኋላ እስራኤላውያን ለሚቀጥለው 400 ዓመት በአብዛኛው እግዚአብሔርን ባለማምለክ ውስጥ አልፎ አልፎ ግን በጣም በቃ ሲጎሳቆሉ እግዚአብሔር እያዘነላቸው አዳኝ መስፍን ያስነሳላቸውና 20 ዓመት፣ 10 ዓመት፣ 40 ዓመት እፎይ ይላሉ። ግን ተመልሰው ከእግዚአብሔር የሚሸሹበት ሌላ ልክ የቅድሙ የ40 ዓመት ባርነት ነው። ይሄኛው ደግሞ ሰው በፊቱ ደስ ያለውን የሚያደርግበት፣ ሰዎች እንደፈለጉ የሚኖሩበት ሌላ የውድቀት ዘመን እናያለን። በእርግጥ በዚህ ዘመን ውስጥ ብዙ ሰዎች ተነስተዋል። ይሄ የመሳፍንት መጽሐፍ ሲያልቅ የመጨረሻውን ቁጥር በምዕራፍ 21 ላይ ብትመለከቱት በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። በቃ this is the definition of የመሳፍንት ዘመን። Everybody ደስ ያለውን ያደርጋል። እግዚአብሔር ግን የጠራቸው የፈለጉትን እንዲያደርጉ አይደለም። አሁን በደንብ እንድናስተውል የምንፈልገው የግብፅ ባርነትም ይሁን የከነዓን ነጻነት እነዚህን ሰዎች መንፈሳዊ አላረጋቸውም። ስለዚህ አሁን ከአብርሃም በኋላ 400ውን ዓመት በባርነት ጨረሱ። ከዛ ሙሴና ኢያሱ በነበሩበት እና ያ ትውልድ በነበረበት 100 ዓመት ተሐድሶ ሆኖ በጣም የሚገርሙ ነገሮች ሆኑ። አገር ኖራቸው፣ እግዚአብሔር ተስፋውን ፈጸመላቸው። ብዙ miracle አዩ። Almost ከእግዚአብሔር ጋር በየቀኑ ኖሩ አደል? የእሳት አምድ አደል? ደመና፣ መና፣ you name it። እኛ እንደነሱ ብንሆን ኖሮ እግዚአብሔር እንዴት እንደምናምነው ብለን የምናስባቸው የመጨረሻ ጥሩ ነገሮች ሆኑ። ግን የሚገርመው ነገር እግዚአብሔር ያን ሁሉ ነገር አሳልፎ በረከቱን ሰጥቶ ያለፉበት ቤት ውስጥ አስገብቷቸው በምድር ላይ best የተባለውን ምድር ሰጥቷቸው መሳፍንት ላይ ስትመለከቱ አልፎ አልፎ እግዚአብሔር ወደሱ የሚጮሁት ጣዖት ውስጥ ገብተው ጎረቤቶቻቸው ሲያሸንፏቸውና መከራቸውን ሲያሳዩቸው ይጮሃሉ። ከዛ ያያቸውና ያዝንላቸውና አንዴ ሳምሶንን፣
አንዴ ጌዴዎንን፣ አንዴ ዲቦራን፣ አንዴ ዮፍታሔን አይደለም ያስነሳላቸዋል። ይሄ ጊዜ በአንድ በኩል ወጣ ገባ ቢበዛበትም ቀላል ያልሆኑ ዓመታት ግን ዝም ብለዋል።
ስለዚህ ከ2000 ዓመቱ almost 1000 ዓመት አለቀ። እንግዲህ landmark እያደረጋችሁ እንድትሄዱ የምፈልገው 2000 ዓመት ላይ አብርሃም ነበር። 1500 ላይ ሙሴ፣ የሙሴ ዘመን ነው። ከዛ ደግሞ 400 አልቆ 1000 ዓመት ሲሞላ ደግሞ ከሳሙኤል እስከ ዳዊት ሰለሞን የነበረው ሌላ በጣም amazing የሆነ የተሃድሶ ዘመን ነበር የሆነው በእነ ሐና ጸሎት አይደል እንዴ? መጽሐፈ ሩትን ስንመለከት እግዚአብሔር ከአሕዛብ ምድር አምጥቷት በቦኤዝ፣ ከዛ የዳዊት ትውልድ ሲፈጠር እግዚአብሔር ለተሃድሶ እያዘጋጀ ዳዊትን እያመጣ ሳሙኤል እየመጣ እንግዲህ የመሳፍንት ዘመን ውድቀት የመጨረሻው pinnacle ኡ ወይም መለኪያው የኤሊ ዘመን ነበር። በዛ ውስጥ እግዚአብሔር የሐና ጸሎት፣ የሳሙኤል መወለድ፣ ከዛ መሀል ህዝቡ የእግዚአብሔርን አጀንዳ ባለመረዳቱ እኛ እንደ አሕዛብ አይነት ንጉሥ ነው የምንፈልገው ብለው ዳዊት ከመድረሱ በፊት ሳኦልን አንግሰው ሌላ በጣም messy የሆነ ጊዜ ነበር። እግዚአብሔር ግን ያዘጋጀው ንጉሥ ሲደርስ ለእስራኤል በጣም ወርቃማው ዘመን የሆነው አስቡ፣ 1000 ዓመት በጣም ደስ ይላል አይደል? ግን ከሳሙኤል በኋላ ከዳዊት በኋላ almost እግዚአብሔር ለአብርሃም የገባለትን የተስፋ ቃል ሙሉ ለሙሉ የወረሰው ኢያሱ አልነበረም፣ ዳዊት ነበር። እስከ ኤፍራጥስ ድረስ አምልኮን fully restore ያደረገው ዳዊት፣ ሰለሞን የእርሱም ልጅ ተጨምሮበት የእስራኤል እስከ ዛሬ ድረስ የሚመኙት ዘመን እንግዲህ ከሙሴ ቀጥሎ ዳዊት ነው። አይታችሁ ከሆነ ማቴዎስም ላይ የአብርሃም ልጅ አይደለም የሚለው፣ የዳዊት ልጅ ነው የሚለው። ስለዚህ አብርሃም 2000 ዓመት፣ ሙሴ 1500 ዓመት፣ ከዛ ደግሞ ዳዊት ነው። እዚህ ጋር እንግዲህ significant የሆነው ነገር የዳዊት ልጅም ስለተባለ ክርስቶስ እነ ሳሙኤል፣ እነ ሐና፣ እነ ሰለሞን ሌሎቹ በዛ ዘመን ብዙ የተሃድሶ አገልጋዮች ነበሩ። በኋላ እንግዲህ ስለ አገልጋዮቹ ስናወራ እናያለን። አሁን ዘመኖቹ እንድናይ ነው። ስለዚህ ያ ዘመን 100 ዓመት አካባቢ ቢቆይ ነው እንግዲህ 100 120 ዓመት የሶስቱን ዘመን ብናስበው፣ ከዛ በኋላ ሮብዓም ይመጣና እስራኤል ሁለት ይከፈላሉ። የነቢያት ዘመን አልቆ የነገስታት ዘመን መጣ። አሁን እስራኤል የሚመሩት ማን ናቸው? ነገስታት። ግን ነገስታቶቻቸው ከእግዚአብሔር ለዩዋቸው ወይስ አቀረቧቸው? በጣም አስገራሚ የሆነ እንግዲህ መጽሐፍ ቅዱስ ላይ ብዙ የተጻፈው ስለ ነገስታት ዘመን ነው። አንደኛ ነገስት፣ ሁለተኛ ነገስትን ጨምሮ minor major prophets የምንላቸው ኢያሱ፣ እነዚህ ኢሳያስ ጀምሮ ያሉት በእነዚህ ነገስታት ዘመን የሰሜኑ እስራኤልና የደቡቡ ይሁዳ almost ሌላ 400 ዓመት ይባክናል። በዚህ ጊዜ ውስጥ በመጀመሪያ የሰሜኑ በ722 አካባቢ ከሀገራቸው ለመጨረሻ ጊዜ ተነጥለው ይወጣሉ። ከዛ 600 አካባቢ 606፣ 586 በሶስት ዙር ስለወጡ በኋላ እናየዋለን እሱን። የደቡቡም ይፈናቀሉና እግዚአብሔር ከምድራቸው ሲነቅላቸው እናያለን። እንግዲህ ተመልከቱት፣ ግብፅ ነበሩ። እግዚአብሔር ከግብፅ አውጥቶ ምን የመሰለ ምድር ሰጣቸው። በመሳፍንቶቻቸው abuse አደረጉት፣ ግን እግዚአብሔር ተስፋ አልቆረጠባቸው። በነገራችን ላይ መሳፍንት የመጨረሻዎቹን ሁለት ምዕራፎች ስታነቡ ትደነግጣላችሁ። ያ ሰውዬ ሚስቱን እንግድነት ይዞ ሄዶ የቢንያም ልጆች እሷን ወስደው ደፍረው የተለያየ ነገር አድርገው በአህዛብ የሌለ ነገር ተደርጎ almost የብንያምን ነገድ ጦርነቱ ተነስቶ የተላለቁበት ነገር። ከዛም በፊት ደግሞ አንድ ካህን ከእናቱ ገንዘብ ሰርቆ ጣዖት ሰርቶ ያለውን ነገር ስትመለከቱት መጨረሻ ላይ የመሳፍንት ዘመን ከዛ የኤሊን ዘመን ስታዩ ያን ያህል እንኳን ቢበላሹ እግዚአብሔር ተስፋ ሳይቆርጥ በነ ዳዊት ዘመን ተሐድሶ ሆኖ ግን እግዚአብሔር መጨረሻ ላይ ሁለቱንም የሰሜኑንም የደቡቡንም አፍርሷቸው በጣም የሚገርማችሁ ነገር ተመልሰው አገር አልባ ሆኑ። ቀላል አይደለም። 70 ዓመት በባቢሎን የሰሜኖቹ ሰማሪያ የሆኑት በኋላ actually ተመልሰው ሀገራቸውንም አላገኙም። ነህሚያ መጽሐፍ ላይ ስታዩ እንደውም በይሁዳ ተሐድሶ ላይ እንቅፋት ከነበሩ አንዱ እነሱ ነበሩ። በኋላም ሳምራውያን ተብለው ከይሁዳውያን ወይም ደግሞ ከአይሁዳውያን ጋር almost የጠላትነት እይታ ነበራቸው በጌታ ጊዜ። ስለዚህ ይሄ ከዳዊት ዘመን በኋላ እስከ ነገስታት ዘመን ማለቂያ የምርኮን ዘመን ጨምራችሁ ሌላ 400 ዓመት እንደዚሁ ያልፋል። ከዛ እንግዲህ 536 አካባቢ ቂሮስ አዋጅ ነግሮ በዘሩባቤልና በኢያሱ መሪነት ወደ 2 ሚሊዮን የሚጠጉ አይሁዳውያን ነበሩ ይባላል። በዛን ጊዜ በስደት የተሃድሶ ጥሪ ሲቀርብ ተቀብለው ወደ ኢየሩሳሌም የሄዱ ስንት ናቸው? 50,000 ናቸው። አይሞሉም 50,000። ነህሚያ ላይ እዝራ ላይ ስታያቸው በጣም ትንሽ ሰው ነው ታዞ የሄደው። እነሱም ደግሞ ሀጌና ዘካርያስ ላይ ስታያቸው በቃ በክስ መከራቸውን ሲበሉ እዝራ ላይ ስታያቸው በቃ ጊዜው አይደለም ብለው ወደ ራሳቸው ኑሮ ገቡ። ትንሽ ናቸው እኮ። በኋላ እግዚአብሔር እንግዲህ እዝራንም ነህሚያንም ሚልኪያስንም እየላከ ተሐድሶ almost 100 ዓመት ነው የፈጀው። ከ536 እስከ 420 ያለውን 100 ዓመት ሁለተኛው መቅደስ ተሰርቶ፣ የኢየሩሳሌም ቅጥር ተሰርቶ፣ በሩ ተሰርቶ በጣም በሚገርም ሁኔታ አስቡ፣ እግዚአብሔር እንደገና ወደ ምድራቸው መለሳቸው። ግን የሄዱበት መንገድ በጣም የጥፋት ስለነበረ የተመለሰችላቸው ምድር በጣም ትንሽ፣ እሱም ነፃነት የሌላት፣ ለፋርሶች ከዛ ለግሪክ ከዛ ለሮም እየተገዙ ያለ ነው። የሚገርማችሁ ነገር ከዚህ ተሐድሶ በኋላ እንግዲህ አሁን 1500 አለቀ አይደል? አሁን 500 አካባቢ ነው ያለው። የሚገርማችሁ ነገር 100 ዓመቱ ተሐድሶ ከ420 00 እስኪሆን ድረስ በሁለቱ ኪዳኖች መሀል ያለው ዘመን የምን ዘመን ነው የሚባለው? የዝምታ፣ በቃ እግዚአብሔር ዝም ያለበት። እዚህ እግዚአብሔር ዝም አለ ግን ማለት ስለዛ ዘመን ምንም አልተናገረም ማለት አይደለም። ዳንኤል 7፣ 8፣ 11፣ 12ን ስታዩ በ detail በዛ ዘመን እስራኤል ላይ የሚሆነውን ነገር ትንቢቱ ተነግሯል። ግን እግዚአብሔር በዛ ዘመን ነቢያት አላስነሳም። በጣም የሚገርመው በዓለም ላይም ስትመለከቱ በግሪክ ውስጥ ያለው ፍልስፍና በጣም የገነነበት ዘመን ያኔ ነው። እነኝህ ታዋቂ ፈላስፎች ሁሉ የተነሱበት፣ በ Far East ያሉትን ብዙ ፍልስፍናዎች፣ የሮምን ፖለቲካ ስትመለከቱ በጣም ገኖ የወጣበትና ዓለምን ሮም የተቆጣጠረችበት ሁኔታ የተፈጠረበት ጊዜ ነው። እሱ ብቻ ሳይሆን እስራኤላውያን ተበትነው በነበሩበት ሁሉ ምኩራብ በመስራት የአይሁድ እምነት፣ የብሉይ ኪዳን እምነት ከሮ ከሮ ከፍተኛ ደረጃ ላይ የደረሰበት ጊዜ ነው። ልክ ጌታ ሲመጣ ሮም ዓለምን ትገዛለች። የግሪክ ሀሳብ ፍልስፍና ሰዎችን ሁሉ ይገዛል። በዛ መሀል ነው እንግዲህ መጥምቁ ዮሐንስ የመጣው። እዚህ Bible ማንበብ አያስፈልጋችሁም። ጨረስ ነው 2000 ዓመት። እግዚአብሔር በተሐድሶ የሰራባቸው በየመሃሉ ከ100 ያልበለጡ ዓመታቶች አሉ። ሰው ደግሞ በተለያየ በባርነትም በብክነትም በክፍፍልም በምንድን ነው እሱ በሃይማኖት ክረትም በምንም ውስጥ ያጠፋቸው 400 ዓመታቶች ስንት ይሆናሉ ተደምረው? ብዙ ጊዜ ነው የባከነው። እስራኤል ራሷም ባከነች፣ ጊዜውንም አባከነች። ግን ደግሞ እግዚአብሔር ምን ያህል ለዓላማው ወደኋላ የማይል እንደሆነ በጣም የሚገርማችሁ መጽሐፍ ቅዱሳችን የእነዚህ የባከኑ 400 ዓመታት ትረካ አይደለም። በየ400 ዓመታቱ መካከል እግዚአብሔር የሰራባቸው ዘመናትና ሰዎች ታሪክ ነው አይደል? ነው እኮ። እስከ ዮሴፍ ይቀጥልና ከዛ ሙሴ እስኪመጣ ድረስ ዝም ይላል አይደል? ሙሴ ኢያሱ ይልና በመሳፍንት ዘመን ያለውን ታውቃላችሁ። አልፎ አልፎ እግዚአብሔር የተጠቀመባቸው አዳኝ የሆኑ የተነሱትን መሳፍንት ከማሳየት ውጪ ያ 400 ዓመት እስራኤልን በጣም ወደ ታች ከማውረድ ውጪ ለእስራኤል የሰጠው ፋይዳ አልነበረም። ከዛ እንግዲህ መጽሐፈ ሩትን፣ መጽሐፈ ሳሙኤል አንደኛ፣ ሁለተኛ ነገስትን፣ ነቢያቶችን ስናይ እግዚአብሔር በእርግጥ በነገስታትም ዘመን በየመሃሉ እግዚአብሔር ሕዝቡን አልተወም አይደል? ብዙ ታላላቅ ነቢያቶች ተነስተዋል። በተለይ ደግሞ የኤልያስና የኤልሳ ዘመን የሚረሳ አይደለም አይደል? በጣም ኃጢአት በገነነበት ሰዓት እግዚአብሔር በየመሃሉ የሚገርሙ የተሃድሶ ብልጭታዎችን ያደርግ ነበር። ምንም እንኳን shift የሚያደርጉት ተሃድሶዎች በየተወሰነ ጊዜ እየቆዩ የሚመጡ ቢሆኑም ግን እግዚአብሔር በ400ዎቹ ዓመታቶች ውስጥም ምንም አልሰራም ሊባል አይችልም። ስለዚህ ከዚህ የመጽሐፍ ቅዱስ እንደውም ራእይ ላይ ስትመለከቱ ስድስተኛው ማህተም ተፈቶ ሰባተኛው ማህተም ከመፈታቱ በፊት የግማሽ ሰዓት ምን ይላል? ዝምታ ነበር ይላል። እኔ የማስበው የመጨረሻው 400 ላይ እግዚአብሔር ዝም ያለው የመጨረሻውን ሊናገር ስለሆነ እንደ በፊቱ አልነበረም። እግዚአብሔር ከዛ በኋላ global የሆነ shift ሊመጣ ስለሆነ ዘመንም በሁለት የተከፈለበት አስቡ። ይህንን ዘመን ጸጥታ ያደፈረሰው የዮሐንስ ስብከት ነው። በምድረ በዳ አደለ? ትልቅ ስብከት ነው። እስራኤልን የቀሰቀሰ ነው። ለእሱም ደግሞ በ6 ወር አገልግሎት ሕይወቱን ያስከፈለው ነው። የሚገርማችሁ ነገር ከዚህ የዝምታ ዘመን በኋላ እግዚአብሔር ሲነሳ እና ጌታ ወደ አገልግሎት ሲመጣ ከመወለዱ ጌታ ተሰቅሎ እስኪሄድና ቤተ ክርስቲያን እስክትወለድ ባለው ጊዜ ምን ያህል መላእክት busy እንደነበሩ you can say ብቻ ሳይሆን ሰይጣን personally ጌታ ሲወለድም ለማጥፋት፣ አገልግሎቱን ሲጀምርም ለመፈተን፣ ምናልባት ዘፍጥረት ላይ ከነበረው activity ያልተናነሰ activity ሰይጣን personally ያደረገበት ዘመን ያ ዘመን ነው። Of course በየተሃድሶው ዘመን ሰይጣን appear ያደርግ ነበር አደል? ኢያሱንም ለመክሰስ ራሱ እንደነበረ፣ ዳዊትም ላይ ብዙ የተደረጉትን ነገሮች፣ የሙሴንም ስጋ ለመውሰድ ድረስ ክርክር በነበረበት ሰይጣን በተሃድሶ ዘመኖች የሰይጣን መንግስት ዝም አይልም፣ በጣም በኃይል ይንቀሳቀሳል። ግን ደስ የሚለው የእግዚአብሔር መንግስትም በኃይል ትሰራለች። በጣም የሚገርማችሁ ነገር እኛ አሁን በተሃድሶ ዘመን ላይ ሐዋርያት ስራ ላይ ስትመለከቱ፣ ወንጌሎች ላይ ስትመለከቱ የእግዚአብሔር መንግስት በምትነሳበትና የተሃድሶ ስራዋን በምትሰራበት ጊዜ ሙሉ የእግዚአብሔር መንግስት ኃይል ይንቀሳቀሳል። ስለዚህ ከ400 ዓመት የዝምታ ጊዜ በኋላ አዲስ በር ተከፈተ። ይሄ በር ለእስራኤል ብቻ ሳይሆን አሕዛብንም የሚመለከት፣ ወንጌልን እስከ ዓለም ዳርቻ ድረስ ስበኩ፣ ለፍጥረት ሁሉ ስበኩ አይደል? አሕዛብን ሁሉ ደቀ መዛሙርቴ አድርጉ። ይሄ ማለት እንግዲህ አስቡት ከዚህ በፊት ከነበሩት የእግዚአብሔር ጉብኝቶች በጣም የተለየ ነው። ይሄ አራተኛው ተሃድሶ ወይም ትልቁ grand reformation እግዚአብሔር ያደረገው ባይመጣ ኖሮ እኛም እዚያ አንኖርም ነበር። የቤተ ክርስቲያን መወለድ እግዚአብሔር ለእስራኤል የሰጠውን mission በብዙ ውጣ ውረድ ውስጥ እስራኤልን እንደምናየው እንግዲህ ከአብርሃም ጀምሮ በሄዱበት ጉዞ ውስጥ ሁሉ በመውደቅ መነሳት ውስጥ አሳልፎ እግዚአብሔር ግን ቃሉን ፈጸመ። እንዴት አድርጎ ፈጸመ? ጌታን ወደ ምድር በማምጣት። ዘፍጥረት 3 ላይ ይህንን ዛፍ ብትበሉ እንደ እግዚአብሔር ትሆናላችሁ ነው አይደል? ጌታ ወደ ምድር ሲመጣ እሱን ነው reverse ያደረገው። እሱ ሰው ሆነ። ይሄ ቀላል ነገር እንዳይመስላችሁ። ሰው እግዚአብሔር መሆን በዛኛው መንገድ ሞክሮ fail አድርጓል። ግን አሁን እግዚአብሔር የሰውን ስጋ ለብሶ ሰው ከሆነ በኋላ እኛን ያንን በተሳሳተ መንገድ ሰይጣን አሳስቶን የሄድንበትን መንገድ ገልብጦ የእግዚአብሔር ልጅነትን የእርሱ ወንድሞችና እህቶች እንድንሆን የሚያስችለንን ስልጣን ሰጣቸው ይላል። ዘፍጥረት 6 ላይ ከሌላ እንግዲህ ይሄ እንዳልኳችሁ የራሱ አከራካሪ ነገር ቢኖረውም አሁን ብዙ ከሚቀበሉት እይታ አንዱ የእግዚአብሔር ልጆች እና የሰው ልጆች ተቀላቀሉ የሚለው የእግዚአብሔር ልጆች የመላእክት ዘሮች ናቸው የሚል እይታ አለ። እንደዛ ብለን ብናስበው የሰው ልጆችን ዘር ያበላሸውን ነገር እግዚአብሔር ራሱ ደግሞ የሰውን ልክ ለሔዋን በገባው ተስፋ መሰረት የሰውን ዘር ይዞ የመላእክትን ዘር አልወሰደም ይላል የእግዚአብሔር ቃል። የወሰደው የምንን ዘር ነው የሚለው? የሰውን ዘር ነው የወሰደው። አሁን የክርስቶስ መምጣት በዚህ ብቻ አላበቃም።
የሰው ልጆች ወደ እግዚአብሔር ለመድረስ ባደረጉት ሙከራ ሁለት ነገር ነው አንዱ የሆነው። አንዱ ዘፍጥረት 6 ላይ መንፈሴ በሰው ላይ ለዘላለም አይኖርም አይደለ? ሁለተኛ ደግሞ በቋንቋ ተደባልቀው ሰዎች ከተበተኑ በኋላ መንፈስ ቅዱስ በሰዎች ላይ በወረደበት ጊዜ አንደኛ የመንፈስ ቅዱስ ወደ ሰዎች መመለስ ቀላል ነገር እንዳይመስላችሁ። ድሮ መንፈስ ቅዱስ ሁሉም ሰው ውስጥ አይኖርም። በተመረጡ ነቢያት ላይ ለአገልግሎት ወይም በቅባት ነው። አሁን እኛ በመንፈስ ቅዱስ ዘመን ውስጥ ገባን። ያ መንፈስ የወረደበት ተሐድሶ ጌታ የከፈተው በር ነው። እና የሚገርመው ነገር አንድ ነገር ለመስራት በብዙ ቋንቋ ሲበታተኑ እናያለን። መንፈስ ቅዱስ በመጣበት ጊዜ ግን ቋንቋዎች ሁሉ እንደገና ወደ ምን ወደ አንድነት ማለት it's amazing እኮ። መንፈስ ቅዱስ ጌታ intentionally ዘፍጥረት ላይ የተበላሹትን ነገሮች reverse አድርጓቸዋል። እዚህ ሰይጣን በሁሉም ነው የተሸነፈው። ሰይጣን በሁለት መንገድ ተሸንፏል። አንደኛ በዚህ grand ስራ ውስጥ ተሸንፏል። ሁለተኛው ግን ጌታን ሊፈትነው በወሰደው ሰዓት የአዳምን ፈተና ነው ጌታ የተፈተነው። የመጀመሪያው የምግብ ፈተና ነው አይደል? አዳም ገነት መሃል ሆኖ ምግብ ባልጠፋበት እችን እንዴት አንበላም ብለው ነው ያችን ፈተና አትብሉ የተባሉትን። ኢየሱስ ክርስቶስ ግን 40 ቀን ከጾመና ከጸለየ በኋላ legitimate የሆነ ረሃብ ለ40 ቀን ሰው ጾሞ ርቦት ሲርባችሁ፣ በተለይ ምድረ በዳ ላይ ያሉ ድንጋዮች አይታችኋል። ምንድን ነው የሚመስሉት? ዳቦ ይመስላሉ። እስቲ የእግዚአብሔር ልጅ ከሆንክ እነዚህን ድንጋይ። ያ ፈተና ለአዳምና ለሔዋን ከባድ ነበር። እውነት ነው እንዴ ብላ አይታ አማራት፣ በላች፣ በሉ፣ ወደቁ። ጌታ ምን አለ? እርቦኛል፣ ግን ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ። ምን ማለት ነው? የእግዚአብሔር ቃል ይቀድማል ከእንጀራ ጉዳይ። እግዚአብሔር ሰይጣን አይ ስለ ጥቅስ አያገባኝም ሳይሆን ያለው ወዲያውኑ እሱን መጥቀስ ጀመረ። ወደ ቤተ መቅደስ ጫፍ ላይ፣ መንፈሳዊነት ጫፍ ላይ ወስዶ አንተ የእግዚአብሔር ልጅ ከሆንክ መላእክቱን ስለ አንተ ያዛል፣ እግሮች እንዳይሰናከሉ። ስለዚህ ምን አድርግ፣ ከዚህ ላይ ዘለል። ምን አለው እሱ? ጌታ አምላክህን አትፈታተን። ሁለተኛ የመንፈሳዊነት ጉዳይ ነው። እዛም እኮ እንደ እግዚአብሔር ትሆናላችሁ፣ አይኖቻችሁ ይከፈታሉ የሚለው ነገር አለ። አትፈታተነው። ሶስተኛው ፈተና ወደ ረጅም ተራራ ላይ ወስዶ ምን አደረገው ይላል? የዓለምን መንግስታት ብቻ ሳይሆን ክብራቸውን በቅጽበት ምን አደረገው ይላል? አሳየው። ይሄ ሁሉ ለእኔ ተሰጠኝ አለ። ተሰጥቶት ነው እንዴ? ምንም ችግር የለበትም። እንደዚህ አይነት ትንንሾች ትልልቅ ውሸት። ከዛስ በኋላ ለወደድኩት እሰጠዋለሁ። ይወዳል እንዴ? እና ግን አንድ አረፍተ ነገር አያያዘባት፣ አንተም ወድቀህ ብትሰግድልኝ። Ultimately ሰይጣን offer የሚያደርገውና የሚያጓጓው ነገር ሁሉ በሱ እግር ስር ለመጣል ነው እንጂ ለማንም ወዶ የሚያደርገው ነገር የለም። ስለዚህ ጌታ ምን አለው? አይ ይሄን ሁሉ እኮ ልወስድ ነው የመጣሁት፣ ግን ለአንተ ሰግጄ ሳይሆን ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ እና እስከ ጊዜው ተለየው ይላል። ምላችሁ ነው የጌታ አመጣጥ ወደ ምድር መምጣት ለሰይጣን መንግስት መታወክ ነበር። በጣም የሚገርማችሁ ነገር ጌታ ይሄንን ፈተና ጨርሶ ወደ መቅደስ ሲገባ happen ካደረጉ ነገሮች አንዱ ምንም ሳይል አጋንንት በመቅደስ ውስጥ ምን ማድረግ ጀመሩ? ጮሁ ይላል። በጣም እንትን ነው። ለምን የ kingdom conflict ነው እንጂ የሆነ ሰው ተጠምቆ መጥቶ የመስበክ ጉዳይ አይደለም። ከዛ ጊዜ በኋላ የእግዚአብሔር መንግስት ወደ እናንተ ቀርባለች ብሎ መስበክ ጀመረ። ይሄ ተሐድሶ እግዚአብሔር ምድርን ሁሉ የጎበኘበት፣ ክብር ለአርያም በእግዚአብሔር አይደለ፣ ሰላምም በምድር ደግሞ ለሰዎች ልጆች ምን ይሁን በጎ ፈቃድ፣ እግዚአብሔር በምድር ሁሉ ለሰዎች መልካም ዜና የመጣበት ትልቅ ጊዜ ነው። ይሄ ጊዜ እንግዲህ በክርስቶስ የ3 ዓመት አገልግሎት ወይም የ33 ዓመት ዕድሜ ያለቀ ሳይሆን እሱ ላይ የሐዋርያት ስራን ስትጨምሩ የሐዋርያት ስራ የ30 ዓመት ታሪክ ነው። ቤተ ክርስቲያን ተወልዳ ጳውሎስ ሮም ላይ ምዕራፍ 28 ስታዩት የ30 ዓመት ታሪክ ነው። ግን እንደ ቃሉ ከኢየሩሳሌም ጀምሮ በይሁዳ በሰማሪያ እስከ ዓለም ዳርቻ፣ እንግዲህ በጊዜው በነበረው ስፔንን ጨምሮ በምስራቅ ደግሞ ያለውን ጨምሮ። በነገራችን ላይ የሐዋርያት ስራ የጳውሎስንና የጴጥሮስን መንገድ ተከትሎ የተጻፈ ነው አይደል? እስከ ምዕራፍ 12 ጴጥሮስ ላይ ነው ብዙ የሚያተኩረው። እስከ እነ ቶማስ ህንድ ሄደው ነበር አይደለ እንዴ? ማቴዎስ የት ነው የሞተው የሚባለው ኢትዮጵያ ነው። በመጽሐፍ ቅዱስ ላይ ኢትዮጵያ አለ። እነ እንድሪያስ ሌሎቹ ሐዋርያት ስራ የተጻፈበት እንትን የሁሉንም ሐዋርያት የሁሉንም ሌሎች። ስለዚህ ምንድነው እሱ በዛ 30 ዓመት ውስጥ ወንጌል ከምናስበው በላይ በፍጥነት ሄደዋል። Of course የዮሐንስ ራእይ ሲጻፍ በ90ዎች ውስጥ ነው። ኢየሩሳሌም 70 ዓመተ ምህረት ላይ ፈርሳለች። ብዙ ነገሮች happen አድርገዋል። ይሄ 2000 ዓመት እስራኤል fail ብታረግም እግዚአብሔር fail አላረግም አይደል? የእግዚአብሔር ቃል ተፈጽመዋል። ብዙ ዘመን ላይ የነበሩ ሰዎች fail ቢያደርጉም እግዚአብሔር ግን በየዘመናቱ ሰው አግኝቷል አይደል? እግዚአብሔር አብርሃምን አግኝቷል አይደል እንዴ? እግዚአብሔር ዮሴፍን አግኝቷል ነው እኮ። ሙሴን ከማግኘቱ በፊት የሙሴ እናትና እህት አዋላጆቹ ያተረፉት ትውልድ አለ። ያ ትውልድ ነው መልሶ የእግዚአብሔርን ሀሳብ ለነዛ አዋላጆች ምን ይላል? እግዚአብሔር ቤት ሰራላቸው ይላል። እና ምንድን ነው እነዚህን እግዚአብሔር የሰራባቸውን ዘመናት በጣም በአትኩሮት ማጥናት አለብን። እግዚአብሔር ተሐድሶዎችን የሚሰራባቸው ሰዎች አንደኛ የሚከፍሉት ዋጋ አለ፣ ሁለተኛ ደግሞ የሚቀበሉት በረከት አለ። የእስራኤልን እዚህ ጋር break የምናደርገውበት ሰዓትን ትምህርት ስለሆነ ብዙ እንትን እንዳንል፣ ስንት ሰዓት ላይ ነው? 6 ነው። ስለዚህ አንድ 15 ደቂቃ አለንሽ። እንግዲህ በአዲስ ኪዳን የመጀመሪያው 100 ዓመት ከዛ ጋር በተያያዘው ተሐድሶ ዞን ውስጥ ካስገባ ነው የመጀመሪያው 100 ዓመት የመጀመሪያዊቱ ቤተ ክርስቲያን ከሰራች በኋላ ቤተ ክርስቲያን ባለፈው 2000 ዓመት ምን አደረገች? ከእስራኤል ትሻል ነበር ወይስ ትብስ ነበር? አንዳንድ ጊዜ ብሉይ ኪዳን በተለይ ስናነብ እስራኤላውያን ላይ በጣም እንፈርዳለን አይደል? እንደዚህ አይነት እግዚአብሔር እንደዚህ እየሰራ እንደዚህ እያደረገ እንዴት እንደዚህ ይሆናሉ ብለን ብዙ መጽሐፍ ቅዱስ ምን አይነት መጽሐፍ ነው? የሰዎችን ድካምም ብርታትም ግልጽ አድርጎ የሚያሳይ የመቀባባት መጽሐፍ ስላልሆነ ለእኛ ለትምህርታችን ስለተጻፈ አሁን የዳዊት ታሪክ በተጻፈበት detail የእኛ ታሪክ ቢጻፍ የማ ታሪክ more ለአንባቢ ያስቸግራል። ሙሴ እንዴት ተናዶ እግዚአብሔር ተናገረው ሲል በድንጋይ ድንጋዩን ወይም አለቱን በበትር ይመታል ብለን እኛም አብረን እናደዳለን። እኛ ግን ያ እንደዛ አይነት አስቸጋሪ ሕዝብ ምሩ ተብለን ቀርቶ ትንንሽ Bible study ስንመራ ስንት ነገር መተናል አይደል? ቤተ ክርስቲያን በዚህ 2000 ዓመት የሄደችበትን journey ምናልባት እነ ቄስ በዚሁ process ውስጥ የቤተ ክርስቲያን ታሪክ ማጥናት አለብን። እኛ እንዴት እንደመጣን የዓለም ቤተ ክርስቲያን ብቻ አይደለም፣ የእኛም አገር አሁን እኛ ራሳችን አሁን ዛሬ አያት መካነ ኢየሱስ ያለውን ነገር በጣም መንቃት አለብን። ይሄ መጽሐፍ ቅዱሳችን የእስራኤልን አመጣጥና ታሪክ ውድቀትና መነሳት የተጻፈበትን ምክንያት ሲናገር ለትምህርታችን ተጽፏል።
ቤተክርስቲያን በመጀመሪያዎቹ 300 ዓመታት ውስጥ በጣም ጥሩ ነበረች። In terms of ተልእኳን በመፈጸም፣ አገልግሎቷን በማድረግ። ግን እነዚህ 300 ዓመታት አካባቢ የነበሩት የቤተ ክርስቲያን ታሪኮችን ስናይ የተከፈለው ዋጋ ግን የማይታመን ነው። ሰዎች ክርስቲያኖች ክርስቲያን በመሆናቸው ለአውሬ ይሰጡ ነበር፣ በእሳት ይቃጠሉ ነበር። የካታኮምቡ ሰማዕት የሚል መጽሐፍ ያነበበ ሰው እሱ እንደዛ አይነት ታሪኮች ለእውነቱ የቀረቡ ናቸው። ባለፈው ሮም ሄጄ ካታኮምብ የሚባለውን ዋሻውን አይቼው ነበርና ያ በጣም እንትን ነው እና ብዙዎቹ ዕብራውያን ላይ እንደተጻፈው በየዋሻው ተቅበዘበዙ የሚለው እውነት ነው። ይሄ ዓለም አልተገባቸውም እና የሚለው እውነት ነው። እና የመጀመሪያዊቱ ቤተ ክርስቲያን ራእይ ላይም ለሰባቱ አብያተ ክርስቲያን የተጻፈውን ነገር ስናይ ድካም የላቸውም ማለት አይደለም። ጳውሎስ፣ ጴጥሮስ እና ያዕቆብ ለቤተ ክርስቲያን የጻፏቸውን ደብዳቤዎች ስናነብ እንደ ቆሮንቶስ አይነት ቤተ ክርስቲያኖች አስደንጋጭ የሆነ፣ ያው ሁል ጊዜ ያለፈውን የማጋነንና glorify የማድረግ ባህሪ ስላለን ከሱ ትንሽ ደግሞ መስተካከል አለብን። የቆሮንቶስን ቤተ ክርስቲያን ስናይ አስደንጋጭ፣ ምናልባት የእኛን ዘመን ቤተ ክርስቲያን የምትመስል፣ የሎዶቅያን ቤተ ክርስቲያን ስንመለከት እንደዚህ አይነት ባህሪ አላቸው። ነገር ግን በመጀመሪያዊቱ ጥቂት ክፍለ ዘመናት የነበረችው ቤተ ክርስቲያን ምናልባትም በ300 አካባቢ ወይም እዛ ሰፈር ላይ የሮም ንጉስ ኮንስታንቲን ክርስትናን የመንግስት ሃይማኖት አድርጎ ከተቀበለ በኋላ በጣም በፍጥነት ቤተ ክርስቲያን ከመንግስት ጋር በመጋባት ወይም ደግሞ የመንግስትን ኃይል share በማድረግ ቤተ ክርስቲያን ብዙም ሳትቆይ ከተሰዳጅነት ወደ ምን ተቀየረች? ወደ አሳዳጅነት በመቀየር ምናልባትም ከ500 ዓመተ ምህረት ጀምሮ እስከ 15ኛው ክፍለ ዘመን አንድ ሺህ ዓመት ያህል የጨለማ ዘመን ይባላል። ያው በዛ ውስጥ ብዙ ብርሃኖች አሉ፣ ብዙ የተሰሩ ስራዎች አሉ። የቤተ ክርስቲያን ትልልቅ መከፋፈሎች happen ያደረጉት በዛ ዘመን ውስጥ ነው። ሌሎች በጣም ብዙ አስደንጋጭ ነገሮች ቤተ ክርስቲያን ይሄን እንዴት ታደርጋለች የሚባል ነገር በቤተ ክርስቲያን ውስጥ happen አድርጓል። እንደ መካነ ኢየሱስ አሁን እንደ Lutheran Church የነ ማርቲን ሉተርን ዘመን መቼም በደንብ ማወቅ የሁላችንም መሰረት እዛ ጋር ስላለ ያ ዘመን ክርስትና ወርዶ ወርዶ ደህንነት በገንዘብ የሚሸጥበት፣ ለቤተ ክርስቲያን ማሰሪያም በተለያዩ ሰበብ እዛ አካባቢ የነበረውን እንግዲህ corruption እና ይሰራ የነበረውን ነገር ስታስቡ ቤተ ክርስቲያን ናት ብለን ልንደነግጥ የምንችልበትን ነገር እናያለን። ግን እንግዲህ እግዚአብሔር ማደስ የማይሰለቸው አምላክ ስለሆነ እንግዲህ በዚህ የተሃድሶ ዘመን ላይ እነ ማርቲን ሉተር፣ እነ ካልቪን፣ ዝዊንግሊ፣ ሌሎችም እኛ ስማቸውን የማናውቃቸው፣ በነገራችን ላይ ከዛ ቀደም ብሎ እኛም ሀገር ውስጥ ደቂቀ እስጢፋኖስ በሚለው ተመሳሳይ የተሃድሶ ነገር እሳቱ ነበረ። ግን እንግዲህ የተዳፈነ እሳት ወይም የተጨናገፈ ተሃድሶ፣ ምናልባት እኔ ያ ተሃድሶ አውሮፓ እንደተሆነው እዚህም ሀገር ሆኖ ቢሆን ኖሮ ምናልባት የእኛንም አገር ታሪክ በጣም ሊቀይር የሚችል ነገር እንደሆነ አስባለሁ። ደቂቀ እስጢፋኖስ የሚለው መጽሐፍ አንብባችሁታል? ማንበብ አለብን። በጣም የሚገርም መጽሐፍ ነው። በዛን ጊዜ ከነ ማርቲን ሉተር ያልተናነሰ ተሃድሶ ነበር። ግን ያው እንግዲህ ከዛ በኋላ በተለይ ከ Reformation በኋላ ቤተ ክርስቲያን progressively እየታደሰች፣ ያጣቻቸውን ነገሮች regain እያደረገች፣ ደህንነት በወንጌል በእምነት በጸጋ በክርስቶስ ከሚለው ጀምሮ የወንጌላዊነት ጥሪዋን፣ የሚሲዮሎጂ እንቅስቃሴ፣ የመንፈስ ቅዱስ ኃይል መታደስ፣ የመንፈስ ቅዱስ ስጦታዎች መምጣት፣ የአማኞች ሁሉ ክህነት የመሳሰሉ ነገሮች በአዲስ ኪዳናችን ላይ በጣም ግልጽ የተቀመጡ፣ ነገር ግን መጽሐፍ ቅዱስ በሕዝብ ቋንቋ available መሆኑ አይደል? እያንዳንዱ መጽሐፍ ሲጻፍ ለሰዎች ነው የተጻፈው እና በተለያዩ ልክ እኛ አገር በግዕዝ ውስጥ ተደብቆ ብዙ ሰው ቃሉን እንደማያውቀው በተለያዩ ሀገሮች በላቲንና በግሪክ ውስጥ ተደብቆ ሰው አያውቀውም ነበር። በነገራችን ላይ መጽሐፍ ቅዱስን በሕዝብ ቋንቋ በመተርጎማቸው በእሳት የተቃጠሉ ሰዎች አሉ አይደል? አይደል እንዴ? Wycliffe Bible የምንለው፣ ሌሎችም ቀደምት ከነ ማርቲን ሉተር በፊት የተነሱ ተሐድሶ አንዳንዶቹ ሞተው አመለጡን ተብሎ አጥንታቸው ወጥቶ ተቃጥሏል። ማርቲን ሉተር ራሱ የመጀመሪያውን አዲስ ኪዳን በጀርመን ሲተረጉም በጥበቃ ውስጥ ሆኖ ተደብቆ ነው። እና አሁን እኛ አናስበው፣ ቤተ ክርስቲያን መጽሐፍ ቅዱስን በሕዝብ ቋንቋ available ማድረግ እንደ አንድ የእግዚአብሔርን ስራ እንደ ማፍረስ እና አንዳንዴ እኔ ሳስበው እስራኤል ከቤተ ክርስቲያን ሳትሻል አትቀርም። እንደው የነሱ ተሐድሶ እኛ አሁን እንግዲህ ይሄ ያለፈው 500 ዓመት በጣም ለቤተ ክርስቲያን እግዚአብሔር ከነ ብዙ ችግሩ I think በተሻለ ዘመን ላይ እንዳለን አስባለሁ። እግዚአብሔር ነገሮችን ወደ ፍጻሜ ለመጠቅለል ቤተ ክርስቲያን ያጣቻቸውን ነገሮች ወይም ደግሞ በነዛ 1000 ዓመታት plus lose ያደረገችውን ማንነቷን እንድታገኝ እያደረገ እንግዲህ ትልቅ ትንቅንቅ ያለበት ዘመን ላይ እንገኛለን። የእኛም ሀገር ቤተ ክርስቲያን እንግዲህ እንደ ወንጌላውያን አብያተ ክርስቲያናት እድሜያችን ምን ያህል ነው? ረጅሙ፣ አጭሩ አንድ ወርም ሊሆን ይችላል። ገና አዲስ እየተጨመረ 120፣ 150። እንግዲህ መካነ ኢየሱስና ቃለ ሕይወት ነው አይደል? የመጀመሪያ ምን ያህል አካባቢ ነው? 125 አይደል? ስለዚህ በጣም የቀረበው ተሐድሶ ውጤቶች ነን። አሁን የቀደሙት ቢያረጁ ብዙ አይፈረድባቸውም። እኛ እንግዲህ ካረጀን አሁኑኑ ሳይሞቅ ፈላ ሆንን ማለት ነው። እኛ በጣም ትልቅ ስራ አለብን። ሶማሊያ፣ ሱዳን፣ whole Middle East እሱ ሳንሰራ ገና Europe አሁን neo paganism፣ አዲስ pagan እየተፈጠረ ነው። Europe አሁን is become ምናልባት ከሙስሊሙ አገር በላይ የክርስቶስ ተቃዋሚ ነው። እውነት ነው የምነግራችሁ። የመጀመሪያ የወንጌል ምድር የነበሩት ሰሜን አፍሪካ፣ Middle East እና ይሄ ምዕራብ ኤዥያ የሚባለው አጠቃላይ Christianity ህገወጥ ነው። እንግዲህ ደግሞ የመጨረሻው ደግሞ የተሃድሶ happen ያደረገበት አውሮፓ፣ ከዛም ተከትሎ የመጣው አሜሪካ በአሁኑ ሰዓት በምን ላይ ነው ያለው? በጣም ለውድቀት አፋፍ ላይ። Europe almost already is consumed፣ ተበላሽቷል። አሜሪካ ነው እንግዲህ አሁን እየተንገታገተ ያለው። ካናዳ አብሮ ጠፍቷል። አሁን እንግዲህ የአፍሪካ፣ የላቲን አሜሪካና የኤዥያ ተራ ነው የሚል እይታ አለ። አሁን ከዛ ወደዚህ የሚመጣ ነገር የለም። እውነት ውሸት ምን አለ እንዴ? የለም። የሚመጣውም ነገር በአብዛኛው ሊጎዳ ይችላል። ግን እኛ ወደዛ እስካልሄድን ድረስ ግን ወደዚህ መምጣቱ በሏ አይቀርም። እና እናንተ መቼ ነው ወደዛ የምትሄዱት? እቅድ አለ ሰው ለመላክ? ሰው ልካችኋል? እስከዛ አሁን እንግዲህ ይሄንን ኮንፈረንስ የምታደርጉበት አንዱ ምክንያት ይህን ሁሉ ትልልቅ picture የምናየው እግዚአብሔር አሁን በሌላ መንገድ shift እያደረገ ነው። አሁን ከእናንተ መሀል አውሮፓ የሚሄዱ ሰዎችን እግዚአብሔር ይፈልጋል። ወደ Middle East፣ ወደ ሶማሊያ፣ ወደ ሱዳን እዚሁ ዝም ብሎን አያትን እያደመቅን እያሳመርን ትልልቅ መቅደስ እንድንሰራ አይደለም። እዚህ አሁን ፊት ያሉት ልጆች በዚህ መቃኘት አለባቸው። ብዙ ወጣቶች አሉ። ምንድን ነው የምናደርገው? ስለዚህ እኔ የምለው ከመጀመሪያዊቱ century ቤተ ክርስቲያን በኋላ በቤተ ክርስቲያን ታሪክ ውስጥ በዚህ ዘመን እንደመኖር ደስ የሚል ዘመን የለም። የእግዚአብሔር ቃል ሙሉ ሆኖ አይደል? በጽሁፍ፣ በኦዲዮ፣ በቪዲዮ፣ በክትፎ ብቻ ነው ያልመጣው። በሁሉም እጃችን ላይ ነው ያለው አይደል? ይላል እኮ፣ ማን አፌ ላይ ያደርስልኛል እንዳትል ቃሉ በምን ሆኖ ቀርቧል ይላል።
ቀርቦልሃል፣ በአፍህ ሆኖ almost እግዚአብሔር ቃሉን አፋችን ላይ አድርሶታል። አሁን እኛ አናነበውም እንጂ አይደለ ነው። ቃሉ ብቻ ሳይሆን ስለ መንፈስ ቅዱስ መናገር፣ ስለ መንፈስ ቅዱስ ስጦታዎች መናገር ቤተ ክርስቲያን ውስጥ ወንጀል የነበረበት ጊዜ ሩቅ አይደለም። አሁን እኮ መንፈስ ቅዱስ እንደው የውሸት act እያደረግን አስቸገርን እንጂ እኮ የእውነቱን ማን ሁሉ ሰው እርቦት የለ እንዴ? እውነት ነው ውሸት ነው? እውነት ነው። ይሄ በጣም amazing ዘመን ነው። መንፈስ ቅዱስ ከነ ሙሉ ስጦታው ከነ ሙሉ አሰራሩ በቤተ ክርስቲያን ውስጥ ይችላል። ቴክኖሎጂ፣ እነ ጳውሎስ ከሀገር ሀገር በእግራቸው ሄዱ ነበር። በባህር ውስጥ ወንበዴ ይፈራል። እኛውም በአውሮፕላን ብትሉ፣ አይ የትም አልሄድም ብትሉ፣ ቤታችሁ ከፍታችሁ social media ውን ጨምሮ ሌሎች ቴክኖሎጂን ጨምሮ መሄድ በማያስፈልግበት ዘመን ላይ ደርሰናል። ግን እየሄድን እና እንደ አያት መካነ ኢየሱስ ይሄ እግዚአብሔር shift ሊያደርገን የሚገባ ዘመን ነው። ከራሳችን የምንወጣበት ዘመን ነው። ለመሰላችሁ የቀረው ጊዜ ጥቂት ነው። ራእይ 12 ላይ ስታነቡ ሰይጣን ጥቂት ዘመን እንደቀረው አውቆ በቁጣ ወርዷል ይላል። እንግዲህ አስቡ፣ እኛ ደግሞ ያ ሊገባን ይገባል። አሁን በአንድ በኩል የእግዚአብሔር ጸጋ በቃሉም በመንፈሱም በእድሉም እንደ ጎርፍ ባለበት ዘመን ደግሞ ኃጢአት ደግሞ አመፅ ደግሞ በማታመልጡበት ደረጃ በማይታወቅበት level እየጎረፈ ቤተ ክርስቲያንን ለማጥለቅለቅ በደጅ ነው ያለው። አሁን neutral የምንሆንበት ዘመን አልቋል። ከእንቅልፍ የምትነሱበት ጊዜ እንደደረሰ ዘመኑን ምን አድርጉ ይላል? እወቁ። አሁን እግዚአብሔር ለዚች ቤተ ክርስቲያን እንደው ከትምህርት ባሻገር በመልእክት ደረጃ ያለው መልእክት ምንድን ነው? ንቁ። አንተ የምትተኛ ምን አድርግ? ንቃ፣ ከሙታን ክርስቶስ። ስለዚህ አሁን እኔ ይሄ አጠቃላይ ሀሳብ ያለውን የመጀመሪያውን session የምጨርሰው እግዚአብሔር ሙሉ picture ኡን እንድናይ ይፈልጋል። ይሄ የተበታተነ ነገር አይደለም። የእግዚአብሔር እየሰራ ያለው ነገር አንድ ወጥ ነገር ነው። ኤፌሶን ላይ እንደሚናገረው በሰማይና በምድር ያለውን ሁሉ ምን ለማድረግ? በክርስቶስ ለመጠቅለል። በሰማይና በምድር ያለውን ሁሉ ከራሱ ጋራ፣ በነገር ለማስታረቅ ሲባል ለመስማማት አይደለም። ወደ ፈቃዱ የገባውን ወደ ራሱ በመውሰድ እምቢ ያለውን መፍረድም የመታረቅ ምልክት ፍርድ ይደረጋል። ፍትህ happen ያደርጋል። ስለዚህ እግዚአብሔር ማስታረቅ የቃሉ literal ትርጉም ምን ማለት ነው? አረቀ ማለት ምን ማለት ነው? የገበሬ ቋንቋ ነው። ሞፈር ጠማማ እንጨት ይመጣና ምን ሆነ ይባላል። ሲስተካከል ታረቀ ይባላል። ማድረቅ ማለት ማስተካከል ማለት ነው። የተጣመመውን ምን ማድረግ ነው? ማቃናት ነው። የቆሸሸውን ማጥራት ነው። ስለዚህ እግዚአብሔር በሰማይና ከራሱ ጋር አስታረቀ ማለት ከሱ purpose ና ከሱ ዓላማ ከሚፈልገው ነገር ጋር ሁሉንም ነገር align ያደርጋል። የማይሆነውን ነገር ምን ያደርጋል ካላችሁ በሕይወት መጽሐፍ ተጽፎ ያልተገኘው ሁሉ ምን ሆነ ይላል፣ ወደ እሳት ባህር ማለት እግዚአብሔር ያንን ለማድረግ ቆርጧል። እና እግዚአብሔር የ2000 ዓመት ትዕግስቱ ክርስቶስ በመምጣት ተፈጸመ። አሁን ቤተ ክርስቲያንን 2000 ዓመት ታግሷል። ከዛ ውስጥ እንዳየነው አብዛኛው ጊዜ የተሰራበት ነው የባከነ ነው። የቤተ ክርስቲያን ታሪክ ብቻ አይደለም፣ የራሳችንን እድሜ ብናየው የተሰራበት ነው የባከነው ይበልጣል። ማለት እግዚአብሔር ቁጭ ብሎ ከኛ ጋር ጊዜያችንን እድሜያችንን ኦዲት ቢያደርግ ታማኝ በጎ ባሪያ፣ ትጉ ባሪያ ወደ ጌታ እረፍት እረፍት ግባ ግቢ ይለናል ወይንስ ይህ ሁሉ እድሜ የት ሄደ፣ የት ባከነ?
ስለዚህ መጽሐፍ ቅዱስ የተሃድሶ መጽሐፍ ነው። አንድ ነገር ብዬ ልልቀቃችሁ ወደ እረፍት። መጽሐፍ ቅዱሳችሁን የመጀመሪያውን ሶስት ምዕራፎች ወይም ሁለት ምዕራፎች እና የመጨረሻውን ሁለት ምዕራፍ አውጥቼ ብሰጣችሁ ለመጀመሪያ ጊዜ ከየት እንደመጣችሁና ወዴት እንደምትሄዱ ለማወቅ አስቸጋሪ ነው። የመጀመሪያዎቹ ሁለት ምዕራፎች በጣም ደስ ይላሉ። እውነት ነው። እግዚአብሔር ፈጠረ፣ እጅግ መልካም ሆነ፣ ሰው በጣም ደስ። ሶስት ላይ ነው ችግር የሚፈጠረው። 21 እና 22 ደግሞ ልክ ዘፍጥረት 1 እና 2 ነው የሚመስሉት። በተለይ ልክ ከዘፍጥረት 1 እና 2 በኋላ ያሉት 11 ምዕራፎች ስንት መዓት እንደወረደባቸው ከራእይም በፊት ያሉት የተወሰኑት ምዕራፎች በጣም messy ናቸው። ምን መሰላችሁ? ወደድንም ጠላንም እግዚአብሔር ዘፍጥረት 1 እና 2ን መሀል ያለውን እንትን አድርጎ ወደ ራእይ 21 እና 22 በቅርቡ ይቀይረዋል። አለቀ በቃ። አሁን እኛ በዘፍጥረት 1 እና 2 መሀል ያለውን ነገር እግዚአብሔር በራእይ 21 እና 22 ላይ እስኪቀይረው ድረስ ባለው ጊዜ ውስጥ ያለን ሰዎች ነን። በዛ ጅማሬ ላይም አይደለንም፣ መሀል ላይም አይደለንም። ምን ላይ ነው ያለነው? ፍጻሜ ላይ ነን። ስለዚህ እድለኞች ነን። እኛ ጌታ ሲመጣ የማየት እድል አለን። ቀላል እንዳይመስል ቅድም የተዘመረው መዝሙር እውነት ነው። እግዚአብሔር የመጨረሻውን harvest በዓለም ላይ እስከዛሬ በሐዋርያት ዘመን ባልተሰራበት መጠን በምድር ላይ ወንጌል ተሰራጭቶ ቤተ ክርስቲያን ተነስታ ያንን glorious time የማየት እድል አለን አደለ? ስለዚህ ቤተ ክርስቲያን ማለት የሃይማኖት ጨዋታ የሆነች ሞቅ ያለች ሰፈር እንትን ብሎ ከዚህ አሁን ካለው ችግር እርስ በርሳችን የምንጽናናባት ነገር አይደለችም። God is up to something big። እግዚአብሔር ትልቅ ነገር ለመስራት ሂደት ላይ ነው። በዓለም አቀፍ ደረጃ እግዚአብሔር ያልታሰቡ ታላላቅ ነገሮችን የሚያደርግበት ዘመን ነው። ከዚህ በኋላ እግዚአብሔር መልእክተኞችን ወደ ኢትዮጵያ አይልክም፣ ከኢትዮጵያ ግን ይልካል። እኛ አሁን ዕዳ ያለብን ሰዎች ነን። እንደ ቤተ ክርስቲያን ራእያችሁን፣ vision ኣችሁን፣ አቅጣጫችሁን በዚህ መቃኘት አለበት። ጌታ ሆይ ከዚህ በኋላ ላከን። እኛ ብዙ ሊላክ የሚችል ሊልክም የሚችል ምን አለን? ኃይል አለን። ምናልባት በሚቀጥለው 5 ዓመት ውስጥ አሁን ለ building እና ለ infrastructure ያወጣችሁትን ለወንጌል structure ወይም ደግሞ ለወንጌል ሰዎችን ለመላክ አይ አጥር መስራት አቃተን፣ ምክንያቱም ብዙ ሰዎች ልከን ግን አያቅታችሁም። እግዚአብሔር ለዋናው ነገር እናንተ ያላችሁን ነገር shift ስታደርጉ ለትርፍራፊው ነገር እግዚአብሔር ገንዘብ አያጣም። በትርፍራፊ ውስጥ ግን ዋናውን ስናባክን እግዚአብሔር ልቡ አይሳብም። ስለዚህ የሚቀጥለው session ኣችን ላይ ይሄንን ነገር እዚህ ውስጥ ያሉ አንዳንድ pick የምናደርጋቸው ተሐድሶ አገልጋይ የእነሱን ሞዴል እያየን የራሳችንን እንደ ተሐድሶ አገልጋይ የተሐድሶ አገልጋይ አሁን የተሐድሶ አገልግሎት የሚለውን ሀሳብ ነው። በቃ መጽሐፍ ቅዱስ የተሐድሶ መጽሐፍ ነው። ቤተ ክርስቲያን የተሐድሶ ተቋም ናት። ሰዎችን በግልም በማህበርም ማደስ ነው ስራዋ። ቤተ ክርስቲያን መታደስ ብቻ ሳይሆን ማደስ ኃላፊነት አለባት። ከዚህ ሰፈር ጀምሮ፣ ከዚህ አካባቢ ጀምሮ እስከ ከተማ አገር እስከ ዓለም ድረስ እኛ ድርሻ አለን። በነገራችን ላይ ከ Europe ከአሜሪካ ይመጡ የነበሩ ሚሽነሪዎችን ይልኩ የነበሩትን ቸርቾች ሄዳችሁ ብታዩ እድል አጋጥመዋል ቄስ? አንዳንዶቹን ካያችሁ ይህን አያክሉም። በጣም ትንሽ ሰዎች ናቸው። ከሚሰሩ ገንዘብ ላይ እያዋጡ ነው። የሆነ የተለየ ፈንድ የለም። ይህን የሚያክል church ማ በጣም ብዙ ሚሽነሪ ይልካል። ደግሞ ምንድነው እሱ የቤተ ክርስቲያን የእድገትና የተጽዕኖ ቁልፉ ያለው mission ነው። እግዚአብሔር ልጁን ለሰጠበት cause ገንዘባችንን ካላወጣን ለሌላ ነገር ልናወጣ አንችልም። አደለ? እግዚአብሔር አንድ ልጅ ነበረው፣ እርሱንም ሚሽነሪ አድርጎ ላከው ነው የሚለው አደለ እንዴ? ስለዚህ እኛ እግዚአብሔር የተወደደውን ሀብታችንን የተወደዱና ጎበዝ የሆኑ bright የሆኑ ሰዎችን አንድ ጊዜ ማናቸው አንድ ጊዜ እያልኩ አስረዘምኩ ጨርሳ ጌጃ የነበሩት ጋሽ ኪዳሞ እንዲህ ብለው አንድ ዘመድ ነበራቸውና ገጠር ስራ ፈልጉልኝ ብሎ ደወለልኝ ብለው፣ አይ እንኳን አንተ ያልተማርከውና እዚህ አሁን ኮሌጅ ላሉትም ስራ የለም ብለው ነው ነገሩትና፣ አይ ጋሼ እንደ ወንጌላዊነት እንኳን ያጡልኛል ወይ ብሎ በጣም ተናደው ማለት ነው።
ማለት the best should serve God አይደል? ያለን የተሻለው ገንዘብ፣ የተሻለው ሰው አይደል እንዴ? የተሻለው ጊዜ፣ የተሻለው ማንነታችን ለእግዚአብሔር cause ነው መዋል ያለበት። ስለዚህ በተለያየ ነገር ውስጥ ያላችሁ፣ በተለይ ብዙ ወጣቶችን አያለሁ፣ take this challenge. At the end of the day እግዚአብሔር ፊት ቆመን የሚያኮራን በምድር achieve ያደረግናቸው ነገሮች አይደለም፣ ለመንግስቱ ያደረግናቸው ነገሮች ናቸው።